ምንም አላስገደድኩም። ፍላጎት ያለው፣ አቅም ያለው ይሄ የሚያዋጣኝ በዚህ ሂሳብ ነው። ሰርቼ ለማገኘው እየገፈፋቸው ነው አልክ። ቢላህ አለይክ በስምምነት ከሆነ 20,000 ብር መጠየቅ እችላለሁ።
ሲጀመር መናገር አይጠበቅብህም። እኔ ከሰው ጋር ተጋፍቼ አልሄድም። ራሴን ጠብቄ በገዛ በግሌ ጠልቤ እሄዳለሁ ካልኩኝ መብቴ ነው።
ገድጄ ብር የተቀበልኳት ሴት ካለች አሁንም ትምጣ ወደ ሚዲያ፣ ከፈለገችም ደግሞ ትውቀሰኝ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖ።
አሰላሙ አለይኩም ረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ የመጣሁበት ምክንያት አንዳንድ ነገሮች ልላችሁ ነው ማለት ነው ሀባይቢ። እሱም ደግሞ በአንዳንድ በምናያቸው በሚያስጠላ ነገር ላይ በጣም እየገረመኝ ነው ሰሞኑ ማለት ነው። ቆይ ምንድን ነው የተነሳባችሁ? እናንተ ትልልቅ ሰዎች ናችሁ አይደል? የኛ አርአያ ልትሆኑን ሲገባችሁ ራስ በራሳችሁ መበላላት፣ ራስ በራሳችሁ እንደዚህ መሆን፣ የባለፈ ሚስጥር መዘራዘር፣ ሚስጥር ማውጣት፣ ቆይ ምንድን ነው ችግራችሁ? ትንሽ እናንተ አይደብራችሁም እንዴ? ትልቅ ሰው አይደላችሁ እንዴ? ስለዚህ እኔ በጣም ነው ወላሂ ላዚም በጣም ነው ያስጠላችሁ ሲጀመር ማለት ነው። እና ትንሽ እናንተ ትልቅ ሰው ናችሁ አይደለም እንዴ? የምትሰሩ ስራ አጣችሁ እንዴ? Idea ያጠፋባችሁ እንዴ? እና በጣም እያስጠላችሁ ነው ማለት ነው። ደግሞ ይሄ copyright የሚባል ማስፈራሪያ ነገር አለ ደግሞ ማለት ነው። ከሱ ውጭ ሌላ መቼም የለም። እና አንዳንድ ነገር ማርም እኮ ሲበዛ በጣም ይጎፈንናል እና በጣም ያስጠላል መሰለኝ። እና ሀባይቢ በጣም የምታደርጉልን ነገር ሰሞኑን ጀምራችሁ ትልልቅ ዩቱበሮች ምን ነው በጣም እኔ እንጃ ብቻ ዩቱብ እንደዚህ ይሄን ያክል ያሰክራን ማለት ነው። ያ ኢላሂ አላህ ሶብር ይስጣችሁ ወላሂ። እና ማሜ ደግሞ በማሜ ጉዳይ ነው በነገራችን ላይ የመጣሁት። እንግዲህ ሰሞኑን በሳሚ በጣም እያመሰገነ ነበረ። በዚህ ሰዓት ጓደኛ የለም ጉደኛ እንጂ ማለት ነው። እና እናንተን በክፉ ሰዓት አሳልፎ የሚሰጣችሁ ጉደኛ ነው የሞላው እንጂ ጓደኛ የሚባል ነገር ድሮ ቀረ፣ ድሮ ድሮ። እና በአዘቦቱ በመልካም ነገር ያደረጋችሁትን ነገር እንደገና እናንተ ችግር ላይ ስትሆኑ አውጥቶ ማሳልፎ መስጠት ማለት በጣም ከባድ ነው ጓደኞቼ። የሰው ልጅ ጓደኛ ሲባል እኮ ብዙ ምስጢሮችን አልፎ፣ ብዙ ውጣ ውረዶችን አልፎ፣ ብዙ ነገሮችን አልፎ ነው አይደል ጓደኛ የሚባለው። እኔ ለችግር ካልሆነ ችግር ላይ ሁኜ ያንን የያዘ ቦታ ያደረገልኝን ነገር አንስቶ የሚወቅሰኝ የሚያሸማቅቀኝ ከሆነ ምንድን ነው ቆይ የጓደኝነት ትርጉሙ ማለት ነው? አልገባኝም። እና ሲቀጥል ደግሞ የጓደኝነት ትርጉሙ የጓደኝነት ሚስጥሩ ይግባችሁ መጀመሪያ ማለት ነው። ጓደኛ ማለት ቢያስከፋችሁ እንኳ ቢመታችሁ እንኳ እናንተ መልሳችሁ የምትማቱ አይደለም ጓደኛ ማለት ማለት ነው። ጓደኛ በገንዘብ አይለካም፣ በሚሊዮን የሚተካ ነገር አይደለም። ገባችሁ? ስለዚህ ጓደኛ ማለት ምን ማለት ነው? መጀመሪያ ስለ ጓደኝነት በደንብ ጠንቅቃችሁ እወቁ። ሲቀጥል ነገር ደግሞ በማሜ ጉዳይ እንግዲህ ስመጣ ስም ሳይጠራ ጭፍጨፋ ተጀምሯል። ያው እንግዲህ ማሜ ከደሴ ከአዲስ አበባ ደሴ ወይም ደግሞ የተለያየ ክፍለ ሀገር ሴቶችን ሲያደርስ 7,000 ብር ነው የሚያስከፍለው ምናምን። አንዳንድ ሰዎች በጣም ትገርሙኛላችሁ። ገንዘባችሁን በገዛ እጃችሁ ትጨርሱ ትጨርሱ ትጨርሱና መልሳችሁ ዙራችሁ ልክ እንዳበደረ ሰው እከሌ በላይ ስትሉ ትንሽ ይደብራችኋል። ወላሂ ይደብራችሁ ሲጀመር ማለት ነው። እና መጀመሪያ እኔ ኪሴ ነው ያለሁኝ፣ ይሄ ነገር ያዋጣኛል አያዋጣኝም ከራሴ ጋር መክራለሁ።
የተስማማ ይሄዳል፣ ያልተስማማው አይሄድም። እኔ እንደውም እኮ እናገራለሁ እኮ አማራጫችሁ ይሄ ይሻላችኋል፣ ይሄ ይሻላችኋል። እኔ ግን መኪና ከዚህ ደሴ ድረስ ይዤ ከወጣሁኝ የሚያዋጣኝ ብር ይሄ ነው። ውጭም ኮንትራት
ራሴ ጋር ከመከርኩ በኋላ እንደገና የምፈልገውን ነገር እገዛለሁ ማለት ነው። ገና የኔ ጓደኛ በኮንትራት መኪና ሄዳለች እና እኔም በኮንትራት መኪና ሄዳለሁ ማለት አይደለም። ወሳኙና መጀመሪያ ይሄን ነገር እንዳደርግ የሚያነሳሳኝ ኪሴ ነው። ገባችኋ? ስለዚህ ኪሴ ተፈቀደልኝ እንኳን አይደለም በግል መኪና በቤት መኪና ቀርቶ አይደለም በአውሮፕላን ባህር መብቴ ነው። እና ይሄን ያክል ብር አስከፍሎናል፣ ይሄን ያክል ብር በልቶናል፣ ተስማምታችሁ አይደል እንዴ? ይሄ ነገር እኮ ከቦርሳችሁ ከፍቶ አልወሰድም። በጣም ይገርመኛል። እና መጀመሪያ ሰውን ወቃሽ ሳታደርጉ በፊት መጀመሪያ እናንተ መጀመሪያ ማን ነኝ ምንድን ነኝ በሉ መጀመሪያ ማለት ነው። እና ይሄ ልጅ ደግሞ በላቡ ነው ሰርቶ የሚያድረው አይደለ? በላቡ ሰርቶ ያደረ ሰው እኔ እኮ ውር አይደለሁኝም። አረብ ሀገር መከራዬን በልቼ የአረብን ሽንት ቤት አጥቤ ሁሉም ነገር የማቅ ጠንቅቄ የማቀስ ልጅ ነኝ አይደል? እኔ የማንም እርዳታ የማንም ምክር አያስፈልገኝም። ራሴ ተከራክሬ ያዋጣኛል አያዋጣኝም፣ በዚህ በሄድ ያዋጣኛል ወይስ ደግሞ በባስ በሄድ ያዋጣኛል። እንኳን እኔ ካላዋጣኝ በአህያ በበቅሎ መሄድ እችላለሁ አይደል? ከተቻለ ማለት ነው። ስለዚህ ራሴን ራሴ አውቃለሁ። ይሄ ደግሞ ገበያ ነው። ገበያ ከሆነ እስከሆነ ድረስ እኔ እዚህ በ500 ብር የሚሸጠውን እዚህ 2000 መሸጥ እኔ ተስማምተው ከገዙኝ በ2000 ብር በ3000 ብር መሸጥ እችላለሁ። ሌላ ቦታ በ500 እየተሸጠ ማለት ነው። ስለዚህ ሀያት ሌባ ናት ሊባል አይገባም አይደል እንዴ? ስለዚህ ገበያ ገበያ ነው። እውር አይደለችም።
በጠየቅኩት ዋጋ መጀመሪያ እዛው እያሉ ነው የምነግራቸው። አልዋሽም። እዚህ ከመጡ ከወሰድኩ በኋላ አንዲት ሴት ከወሰድኩ በኋላ ይህን ያህል ብር ክፈሉ ብዬ አላቅም።
ህፃን ልጅ አይደለችም። በከረሜላ አታሉ አይደለም። ግን ተበላሁ ብላ የመጣች ሴት ግን በጣም ባለጌ ናት ሲጀመር ማለት ነው። እና ሰሞኑን የመጣባችሁን ነገር አላውቅም ምን እንደመጣባችሁ እና በጣም እያባዛችሁት በጣም እንትን እያላችሁን ነው። ስለዚህ እስኪ ማሜን እንስማው። ለማንኛውም በጣም ያስጠላል።
ቀለል ሲጀመር ማንንም አላስገደድኩም። ማንንም አላስገደድኩም። ፍላጎት ያለው አቅም ያለው ይሄ የሚያዋጣኝ በዚህ ሂሳብ ነው የምሰራ። ሌላ ሌላ ጉዳይ ማውራት አልፈልግም። ነገር ግን በጣም የወረደ ንግግር ግን ከተናገርከው ነገር ግን ልንገርህ፣ እኔ ያለፈውን የምረሳ ልጅ አይደለሁም። ባለፈው 8 ቀን እንኳን አልሞላውም አንተን በህይወቴ ዩቲዩብን እንዲያድግልኝ ካደረጉ ባለውለታዬ ብዬ አንድ ቁጥር የጠራሁት አንተን ነው። አንተና እኔ ዱባይ በነበርንበት ሰዓት ብዙ ነገር አሳልፈን ሊሆን ይችላል። እኔ በአንተ ጉዳይ ነገሮች ሲመጡ ሚዲያ ላይ ሩጫ አይደለም የተናገርኩት። ሚዲያ ላይ ሩጫ አይደለም የተናገርኩት። ከዚህ በላይ አጀንዳ ሊሆኑ የሚችሉ ጉዳዮችን ነበሩኝ። በውስጥ ነው ለራስህ ደውሌ ችግሩን እንኳን ውስጥ እንዲቀር ያደረኩት ለራስህ ነው። ጓደኝነት ማለት ያ ነው፣ እኔ እስከማውቀው ድረስ ማለት ነው። አንተ ግን ለሰራሁት ሰርቼ ለማገኘው እየገፈፋቸው ነው አልክ። ቢላህ አለይክ። ሲጀመር በስምምነት ከሆነ 20,000 ብር መጠየቅ እችላለሁ። የተስማማ ይሄዳል፣ ያልተስማማ አይሄድም። ይሄ እንደውም እኮ እናገራለሁ እኮ አማራጫችሁ ይሄ ይሻላችኋል፣ ይሄ ይሻላችኋል። እኔ ግን
ሲጀመር መናገር አይጠበቅብህም። እኔ ከሰው ጋር ተጋፍቼ አልሄድም። ራሴን ጠብቄ በገዛ በግሌ ጠልቤ እሄዳለሁ ካልኩኝ መብቴ ነው። አንተ እኮ
ገደድኩም ማንንም አላስገደድኩም። ፍላጎት ያለው አቅም ያለው ይሄ የሚያዋጣኝ በዚህ ሂሳብ ነው የምሰራው፣ በዚህ ሂሳብ ነው። በላቤ ነጭ ላቤን ጠፍ አድርጌ ነው ከዚህ ክፍለ ሀገር ወጪን አስረድቼ ከሆናችሁ ይሆናችኋል፣ ካልሆናችሁ ደግሞ እንትን እኔ ነፃ service ን የትኛው NGO ነኝ እንዴ? ሲቀጥል ስለ ሳሚ ሌላ ሌላ ጉዳይ ማውራት አልፈልግም።